የፖለቲካ ለውጥ የማይታደገው የማህበረሰቡ የሞራል እሴቶች ውድቀት። በሬሞንድ ኃይሉ። የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋ ወደ አገራቸው ከመግባታቸው ጥቂት ቀናት በፊት በነበራቸው ቃለ መጠይቅ ወቅት አንድ ልብ ያልተባለ ጉዳይን መከራከሪያቸው አድርገው ነበር። የነገዋ ኢትዮጵያ ስጋት የብሔር ግጭት ሳይሆን የማህበረሰቡ የሞራል እሴት መሸርሸር ነው የሚለው ይህ ሐሳባቸው በእርግጥም ደጋግሞ ላሰበው ሰው እውነትነት አለው። ፕሮፌሰር ብርሃኑ እንደ አንድ ፖለቲከኛ ዛሬ የሚያሳስበኝ ጉዳይ ብሔርን ማዕከል ያደረጉ ግጭቶች ሳይሆኑ የማህበረሰባችን የሞራል እሴቶች መላሸቅ ነው የሚሉት ከመሬት ተነስተው አይደለም። የማንነት ጥያቄዎች ሁሉንም አሸናፊ ባደረገ መልክ የሚፈቱበትን መፍትሄ መፈለግ ይቻል ይሆናል። የብሔር ፖለቲካን በዜግነት ፖለቲካ የመተካት ሂደቱም ጊዜ ቢወስድም ሊሳካ ይችላል። ይሁን እንጂ ከቅርብ ጊዜያት ወዲህ የሚስተዋለው የማህበረሰቡ የሞራል እሴት ከኢትዮጵያዊነት እየራቀ መሄዱ ግን መፍትሄው ቅርብ የሚባል አይደለም። ባለፉት ጥቂት ወራት በአገራችን የተለያዩ አካባቢዎች አሰቃቂ የሚባሉ የግድያ ድርጊቶች እየተፈጸሙ ይገኛሉ። በርካታ ሕዝብ በተገኘበት ቦታ ላይ የሚፈጸሙት እነዚህ ድርጊቶች የደቦ ፍርድ ተብለው የዳቦ ስም ቢወጣላቸውም ነገሩ ግን ከዚህ በላይም ከሞራላዊ እሴት ጋር የተያያዘ ነው። ሰፋ አድርገን ከተመለከትነው ደግሞ ኢትዮጵያዊ የነበሩ የሞራል እሴቶቻችን መንጠፍ ነገ ትልቅ መጠፋፋት እንዳያመጡ ያስፈራል። ሰውን በአደባባይ መስቀል አሊያም በድንጋይ ወግሮ መግደል መደበኛ ወሬ መሆኑን የሰማ ማህበረሰብ ነገ እሱም ጠላት የሚለው ላይ ተመሳሳይ ተግባር ላለመፈጸሙ ዋስትና የለም። ይህ ደግሞ ፕሮፌሰር ብርሃኑ ነጋ እንዳሉት ሰፊ የፖለቲካ ምህዳርን ብንፈጥርም የሚታከም አይደለም። ከዚህ ሳይወጡም ዲሞክራሲያዊ ስርዓትን መናፈቅ የዋህነት ነው። ግሪክ ከገናና ስልጣኔዋ በመጀመሪያ የወረደችው ማህበረሰቡ ከነበረበት የሞራል ከፍታ ላይ ቁልቁል መንደርደር የጀመረ ጊዜ ነው። ዘመን የማይሽራቸው ሀገራዊ እሴቶቿ ተንደው ማህበረሰባዊ ንቅዘት እንደ ሰደድ በየቦታው ሲከሰት የግሪክ ጉዞ ማርሽ አስገብቶ ወደ ታች ተወረወረ። ታላቋ ግሪክ ከዚህ በኋላ የወደቀውን የማህበረሰብ የሞራል እሴት ለመጠገን አልታደለችም። 2000 ዓመታት ሙሉ ብትኳትንም ህዝቦቿ አሳፋሪ ድርጊት ከመፈጸም አፈገፈጉ እንጂ ሊለወጡ ግን አልተቻላቸውም። ኢትዮጵያ ዛሬ ያለችበት የኢኮኖሚ ደረጃ ከጥንቷ ግሪክ ጋር የሚፎካከር ባለመሆኑ በዚህ ላይ የሚጨመር የማህበረሰቡ የሞራል እሴት መናጥ ሀገራዊ ህልውናን የሚገዳደር መሆኑ አያከራክርም። ዛሬ ያዝ ለቀቅ እያለ የሚስተዋለው የደቦ ፍርድ ሂደትም ነገ አጥፍቶ መጥፋትን ትክክል ነው ብሎ ወደሚቀበል ማህበረሰብ ላለማደጉ ማንም እርግጠኛ አይደለም። በመሆኑም ሀገርን እንደ ሀገር ለማስቀጠል የፖለቲካ ምህዳሩን ከማስፋትም በላይ የማህበረሰቡን እሴት ማጎልበት ለነገ የሚባል ተግባር አይመስልም እላለሁ። አበቃው።